ውድ ኢትዮጵያውያን ጤና ይስጥልኝ። ዛሬ ስለ ኢትዮጵያ ከፍታ በምናወራበት አውድ ላይ አንድ ሁለት ንግግሮችን ለመናገር መሀላችሁ በመሰየሜ የተለየ ሀሴት ይሰማኛል። ኢትዮጵያ ወደ ከፍታዋ እንድትወጣ መሰላሎቹ እኛ ነን። መሰላል ደግሞ አንድ እንጨት ብቻ አይደለም እንደሚገባኝ፣ ሌላም እንጨት አለ። ጋድሞቹም በርካታ ጋድሞችም አሉ። ሁሉም ብሔር፣ ሁሉም ቋንቋ፣ ሁሉም ሃይማኖት፣ ሁሉም ጾታዎች በመስተጋብር፣ በአብሮነት፣ በአንድነት፣ በመተቃቀፍ፣ በመተሳሰር ነው ኢትዮጵያን ወደ ከፍታዋ ልናወጣት የምንችለው። ለንግግሬ መሰረት ለመጣል የማህበራዊ ሳይንስ የለውጥ ምሁራኖች የሚናገሩትን አንድ concept ላብራራላችሁ። የሰው ልጅ የለውጥ እርከን፣ የስኬት እርከን ሶስት ምዕራፎች አሉት። የመጀመሪያው dependency የምንለው የጥገኝነት፣ በሌላው የመደገፍ፣ በሌላው spoon feed መደረግ ነው። ሁለተኛው ይህን ታግሎ ያልፈውና independence የምንለው ደረጃ አለ። ነፃ መውጣት፣ በራሱ መቆም፣ የራሱን እድል በራሱ የመወሰን ደረጃ ነው። ሶስተኛውና ለውጦች ሁሉ የሚያልሙለት፣ እድገቶች ሁሉ የሚቅጣጩት interdependence መስተጋብር የምንለው ማለት ነው። ሶስት እርከን አለ የሰው ልጅ። የመጀመሪያው dependency ነው። The paradigm of you ይባላል። በሌላው የመጠገን፣ ኃላፊነትን ለሌላው የማሸከም፣ ለውድቀት ሁሉ ሌላ መጠቆም ነው ይሄ ጥገኝነት የምንለው። ይህን ታግሎ ያልፍና በእግሩ ሲቆም the paradigm of I የምንለዋል። በራስ የመቆም፣ responsibility መውሰድ፣ proactive መሆን ማለት ነው። ሶስተኛውና ዓለም የምታትርለት፣ ለውጦች ሁሉ የሚቅጣጩት interdependence፣ the paradigm of we፣ እኛ የሚለው እይታ ማለት ነው። ዓለም በዚህ እይታ እየተቃኘ ነው። ጉዞዎቹ ሁሉ synergy ን ያማከሉ ናቸው። መስተጋብርን፣ መዋሃድን፣ መሰባጠርን፣ መሰፋትን፣ መደመርን፣ መቀናጀትን። ዓለም አንድ መንደር ናት ሲባል ልክ የአንድ መንደር ነዋሪ ቡና ተጠራርቶ እንደሚጠጣው፣ ለቅሶ እንደሚደራረሰው፣ ሰርግ አብሮ እንደሚሰርገው አንዱ continent ከአንዱ ጋር የዚህን ያህል synergy ሊኖረው ይገባል ብለው ያምናሉ። እንደ ሀገር አሜሪካ እንደ sample ብንወስድ ከ50 በላይ የሆኑ state ኦች በአንድ ማዕቀፍ በ1754 ቤንጃሚን ፍራንክሊን የአሜሪካን ፔንስልቬኒያን state ን ወክሎ በነበረው ጉባኤ ላይ ያቀረበውን ሀሳብ አጽድቀው join or die፣ ውህደት ወይም ሞት፣ አንድ ካልሆነ ውጤት ላይ አንደርስም ያለውን መርህ ሰምተው አንዱ ነዋል United States of America። እንደ ሀገር ወደ መካከለኛው ምስራቅ ብንመጣ United Arab Emirate እናገኛለን። ሰባት የተለያዩ አገሮች ወደ አንድነት የመጡበት። እንደ አህጉር Africa Union እናገኛለን። European Union ን እዛ ጋር ደግሞ እንመለከታለን። አረብ ሊግን እዛ ጋር እንመለከተዋለን። እንደ ዓለም United Nation ዓለም በ synergy እያመነ ማንም ሀገር ትልቅ ኢኮኖሚ ኖሯት ብቻዋን መቆም አትችልም። የሌላው ድጋፍ አብሮነት ያስፈልጋታል። አንድን ምሳሌ ሀሳቤ እንዲያብራራልኝ ልግለጽላችሁ። ቦይንግ 777ን ሁላችን እናውቀዋለን። ህዋው ላይ ሲቀዝፍ ደስ ይላል። ትኬት ቆርጠን በሱ እንደምንበር ስናስብ ደስታ ይሰማናል፣ ምቾት ይሰማናል። ይሄ በጣም የሚያምረው አውሮፕላን 777 ከምን የተሰራ ይመስላችኋል? ዓለም ላይ ከሚገኙ 30 አገራት፣ በእነዚህ አገሮች ላይ ከሚገኙ 1500 company ዎች በሚያውጣጡት እቃ ነው ቦይንግ 777። እነዚህን ደምሮ በጠቅላላ 3 ሚሊዮን part ነው ያለው። 3 ሚሊዮኑን part 30 ሀገር ላይ የሚገኙ 1500 company ዎች ያዋጣሉ። ተገጣጥሞ ህዋው ላይ ሲቀዝፍ እናየዋለን። ዓለም በ synergy ያምናል። እኛ ኢትዮጵያውያን ደግሞ ስሪታችን እሱ ነው። የሚያምርብን አብሮነት ነው። መነጣጠል እንዳንችል ተደርገን ተሰፍተናል። በታሪክ፣ በጋብቻ፣ በብሔር፣ በሃይማኖት። ማንን ነው ወደ ላይ ወደ እኔ ዘር ወደ ላይ ስትወጣ የሆነን ሰው ታገኛለህ። ከሌላው ዘር ስትገባ የኔን ሰው እዛ ውስጥ ታገኘዋለህ።
አሰራራችን እንዲህ ነው። ኢትዮጵያዊነት የመጨረሻ option ኣችን መስተጋብር ብቻ ነው። ባለፈው ጠቅሼዋለሁ። Soviet Union በወራት ውስጥ ፈንድሻ ሆነዋል። እኛ አንችልም። ለእኛ አንድነት optional አይደለም። ብንሆን አንድ it's okay፣ ባንሆን ግን ችግር የለም የምንባል አገሮች አይደለም። በመስተጋብር ውስጥ ነው እድገትም ያለው። ለዛ ነው ዓለም synergy ን መርሆ ያደረገው። ከ30 ሀገር በሚመጡ ጥሬ ዕቃዎች አሜሪካ ሰብስባ ቦይንግን የምታመርተው። እኛ ሀገር ላይ ተመልከቱ። አንዱ ነጋዴ ጋር እያወራው ነበርና ባንክና ቴሌ ያላቸው relationship፣ እነዚህ የተለያዩ ድርጅቶች ነው ይመስሉናል። ሁለቱ መሀል መስተጋብር ከሌለ እድገት የለም። ቴሌን ሂደህ ለምን እንዲህ አይነት መሳሪያ ቃል ገብታችሁ ነበር ለምን አላመጣችሁም ስትላቸው አይ ባንክ currency የለንም ብሎን ነው ይላችኋል። ትንሽ ዶላር እጥረት ስላለበት እቃውን ማስገባት አልቻልንም ይላችኋል ቴሌ። ባንክ ጋ ሄዳችሁ ደግሞ ብር ልታወጡ ስትሉ አይ ዛሬ connection ኑ ምንድነው ደካማ ነው ብር የለም ተብላችሁ ስንቴ ተመልሳችኋል። የቴሌና የባንክ አለመናበብ ሀገርን አንድ እርምጃ እንዳትራመድ ያግዳታል። ባንክና ገበሬውን ውሰድ። ገበሬው ማዳበሪያ ትራክተሮችን ለማስገባት ከባንክ ዶላር ይፈልጋል። ባንክ አልፈቀደልን ሆኖ ይልሃል። ባንክ ደግሞ ዶላር የታል አምጣ ስትለው አይ ገበሬዎች አምርተው ቡና ስላላኩ ዶላር አቅርቦት የለንም ይልሃል። መስተጋብሩን እያያችሁት ነው። እድገት በጋራ በመሰፋት በመናበብ አንዱ የአንዱ እጅ በመሆን የሚመጣ ውጤት ነው። ሁሉም ብሔሮችን በኩል አይን፣ ሁሉን ሃይማኖቶችን፣ ሁሉን ጾታዎችን እኩል አሳትፈን ኢትዮጵያን ወደ ከፍታዋ ማምጣት ማምጠቅ የምንችለው። በቅርቡ የሸገር ፕሮጀክቶችን የመጎብኘት እድል አግኝቼ ነበር። በተለይ ከሸራተን ፊት ለፊት ያለው ፕሮጀክት በጣም ሳበኝ። ሀሳቡ፣ ጭብጡ ማራኪ ነበር እና ከዋናው አደባባይ ከሚመስለው ቦታ ከ150 ሺህ ሰው በላይ ይይዛል ከሚባለው ወደ VIP ሰገነት ስትወጡ ሁለት ደረጃዎች አሉ። የተለያዩ ደረጃዎች አሉ። በዋናነት ሁለት ደረጃዎች አሉ። ነጫጭ ደረጃዎች፣ ከሌላው ደረጃ ስፋት ያላቸው ደረጃዎች። በእነዚህ ደረጃዎች ጥግ ለጥግ ዛፎች ተተክለዋል። ስማቸውን ጠይቄ ነበር ላስጎበኘን ግለሰብ፣ ኦሮካሪያ ይባላሉ። እነዚህ ዛፎች በእያንዳንዱ የኢትዮጵያ ብሔር ተሰይመዋል። ደረጃውን ስትወጡ ሁሉን የኢትዮጵያን ብሔር ሰላም እያላችሁ እንደምትወጡ እያሰባችሁ ነው። ጠየቅኩት አስጎብኚው፣ ለምን ሰፊ ሆነ አልኩት። Because አለኝ ኢትዮጵያ ሰፊ ነች፣ ለሁሉም ትበቃለች የሚለውን መልእክት ለጎብኚዎች ማስተላለፍ እንፈልጋለን አለኝ። ሌላስ ሚስጥር ምን አለ አልኩት። እነዚህ ኦሮካሪያ የሚባሉ ዛፎች ሲያድጉ እርስ በርስ ተቀራርበው የመጠላለፍ ባህሪ ያላቸው፣ ጥላ ነው የሚፈጥሩት። ኢትዮጵያዊነት አቃፊ ነው፣ ጥላ ነው የሚለውን መልእክት ለማስተላለፍ ነው። እውነት ነው። እኛ ኢትዮጵያውያን አንዱ ለአንዱ ስጋው እንጂ ስጋቱ አይደለም። አንዱ ለሌላው ወገኑ እንጂ ውጋቱ አይደለም። ኢትዮጵያዊነት አብሮነት፣ መስተጋብር ማለት ነው። ይህ ማለት እንቀራረብ፣ መስተጋብር፣ መቀራረብ ሲባል assimilation ማለት ደግሞ አይደለም። መሟሟት፣ በአንዱ ውስጥ ገብቶ መጥፋት፣ አንዱ በአንዱ መረገጥ ማለትም አይደለም። የምናልማት ኢትዮጵያ የሁሉም ብሔር የምታከብር፣ የሁሉም ቋንቋ የምታከብር፣ እያንዳንዱ በአገሩ ላይ የሚፈልገውን መርጦ መሪዎቹን የመሰየም ነፃነት ያለው፣ ምናልባት icon of democracy እንደምንላት እንደ አሜሪካ አይነት ነፃነት ያለው፣ ትራምፕ የሚባለውን የሀገሪቱን ፕሬዚዳንት ተቃውማ የምትወጣ ኢልሃም ዑመር የምትባል state መርጦ ይልካል። ነፃነት አላቸው። እንዲህ አይነት freedom ያለው ልክ የክፍለ ሀገር የክልል መንግስታት የማዕከላዊ መንግስታት እንደራሴ የሆኑ የሚል ዝማሬ አይደለም። ሁሉም ነፃነት ኖሮት ግን ደግሞ ለሁሉም ለጥቅል ኢትዮጵያዊ ለኢትዮጵያ ከፍታ በአንድነት በመስተጋብር መሄድ ማለት ነው። ሁሉም ቋንቋዎች፣ ሁሉም political ፓርቲዎች በአንድነት ለኢትዮጵያ መቆም አለብን። ትናንትና እሁድ እንደምታውቁት አዲስ አበባ ላይ ሲደረግ የነበረው የ7 ሚሊዮን የችግኝ ተከላ ጉዞ 2 ሚሊዮን የተተከለበት ቀን ነው። እኔም እዛው እንደ ዘንድሮ Green Legacy አምባሳደር ተሰይሜ የነበረ እዛው ተከላው ላይ አዲስ አበባ ውስጥ 128 ቦታዎች ነው ተከላ የተደረጉት።
እኔና ጓደኛዬ ግን የተገኘነው የተቃዋሚ ወይም የተፎካካሪ ፓርቲዎች በሚተክሉበት ቦታ ላይ ነው። እዛ ላይ ንግግር እንዳደርግ እድል ሰጡኝና ለነሱ ያልኩትን ልድገምላችሁ። እናንተ የተቃዋሚ ፓርቲዎች ተፎካካሪ አልኳቸው። ዛሬ 128 ቦታ ላይ ይተከላል። ሁሉም ጋር መድረስ ይጠበቅብኛል በቻልኩት አቅም። ግን መጀመሪያ እናንተን ያደረግኩበት አንድ ሚስጥር አለ። Because ሶስት ፈተናዎችን ስላለፋችሁ ነው ያልኳቸው። የመጀመሪያው በኮቪድ ላይ አገራዊ አብሮነታችሁን አሳይታችኋል። ምርጫ ቦርድ ኮቪድ ማለት ዓለም አቀፋዊ pandemic በሽታ ነው፣ ስለዚህ ምርጫውን ማድረግ አንችልም ብሎ ላራዝመው ሲል ይሁንታችሁን ችራችኋል። ከምርጫ በፊት ስለ መራጫችሁ አስባችኋል። ኮቪድ እንደምታውቁ ሶስት እርከን አለው። Case የምንለው አለ፣ 10 ሰው ተያዘ፣ 20 ሰው ተያዘ። ሁለተኛው cluster የምንለው ነው፣ 100 ሰው ተያዘ፣ 200 ተያዘ። ሶስተኛው booming stage የሚባለው ነው፣ በአንዴ እንደ አሸን ሲፈላ። በቀደም አሜሪካ ላይ 26 ሺህ ሰው በቀን ተያዘ እንደተባለው አይነት ሶስት level አለው። ይሄ አደጋ እየመጣ ነው ብላችሁ ምርጫው እንዲራዘም ሲጠየቅ ከምርጫ በፊት ከተቋቋምንበት ቢሮና ዓላማ በፊት መራጩ ሕዝብ ደህንነት በማለታችሁ የተለየ ክብር አለን ለእናንተ። ሁለተኛው የህዳሴው ግድብ አጀንዳ ነው። የህዳሴው ግድብ አጀንዳ ኢትዮጵያ እንደምታውቁት አባይ ራትም መብራትም እናድርገው ብላ ስትነሳ ከዛ ከፍ ያለ ውጤትን ተጎናጸፍን አይደለም። የይቻላል ስሜትን ለአዲሱ ትውልድ አሳየንበት። ሉዓላዊነታችን ከፍ አድርገን አስከበርን። ይሄ ህዳሴው ግድብ እንዲገደብ የ political ፓርቲዎች ውጭ ጉዳይ ሚኒስትር ላይ ባረጉ ስብሰባ አብሬያቸው ተሳትፌ ነበር። ምሳ አልበላንም። በነበረን ስብሰባ እስከ 10 ሰዓት በጋለ ስሜት ነበር ስብሰባው የነበረው። የዛሬ ወር ወር ተኩል አካባቢ ማለት ነው። እነዚህ ተቃዋሚ ፓርቲዎች ያቀርቡት የነበረ ድጋፍ ከመንግስት ጋርና ይዞት ከተነሳው ዓላማ ጋር የነበራቸው ወገንተኝነት ኩራት የሚቸረው ነበር። ሀሳብ ብቻ አይደለም፣ እስከ 100,000 ብር donate ያደረጉ የተቃዋሚ ፓርቲዎች ወይም የተፎካካሪ ፓርቲዎች ነበሩ። ይሄ ሁለተኛ ክብር እንድሰጣቸው አድርጎኛል ያልኳቸው። ሶስተኛ የችግኝ ተከላው መንግስት ይሄን አጀንዳ 20 ቢሊዮን በ4 ዓመት እተክላለሁ ሲል 20 ቢሊዮን ከተከልኩ የአካባቢውን ecosystem ስነ ምህዳር አስተካክላለሁ ብሎ ሲነሳ በድሮው ቋንቋ ቢሆን ይሄ የገጽታ ግንባታ ነው ተብሎ ይሸሻላል። መንግስት ለራሱ ያወጣው ፕሮጀክት ነው ይባላል። No፣ ኢትዮጵያን ማለምለም ነገ የምንረከባትን አገር ማለምለም ተቀዳሚ አጀንዳ ነው ብላችሁ ለመትከል በመምጣታችሁ ለእናንተ የተሰማኝን ክብር እገልጻለሁ አልኳቸው። አብሮነት ሁሌም ያስፈልገናል። አንድነት ለኛ optional አይደለም። ሁሉም ብሔር ያስፈልጋል። ኢትዮጵያ ወደ ከፍታዋ እንድትወጣ እንዳልኳችሁ ብዙ እንጨቶች፣ ብዙ ርብራቦች ያስፈልጋል። ኦሮሞው፣ አማራው፣ ጉራጌው፣ ስልጤው፣ ትግሬው ይህም መሰላል የምንገነባው በአብሮነት ነው። አንዳንድ ቦታ ላይ የ personal development ስልጠናዎችን ስንሰጥ እንደ ምሳሌ የምናቀርብላቸው ስዕል አለ። እሱም የቀስተ ደመና ነው፣ rainbow ን። ስዕሉን ከሳልነ በኋላ የትኛው color በጣም ያምራል እንላለን። ታዳሚው ምን ሚል ይመስላችኋል? ሁሉ የመጨረሻ በአንድ ላይ የሚናገሩት ሁሉም ነው የሚሉት። የቀስተ ዳመና beauty የሁሉም color ኦች የመስተጋብር ውጤት ነው። የቀዩ ብቻ አይደለም፣ የቢጫውም አይደለም፣ እንደኛም አረንጓዴ ቢጫውም ብቻ አይደለም፣ ሰማያዊውም ያስፈልገዋል፣ ብርቱካኑም ያስፈልጋል። የሁሉም መስተጋብር ሰማይ ላይ ውበቱን አጥሎ እንድናየው ያደርገናል። አብሮነት፣ በአንድ ላይ መያያዝ፣ መቀራረብ ኢትዮጵያችን ወደ ከፍታ የምናወጣበት መሰላላችን ነው። ይህን ፈተና እንደምናልፈው እርግጠኛ ነኝ። መናወጦች የለውጥ ምልክት እንደሆኑም በአጽንኦት አምናለሁ። በመተሳሰብ፣ በመቀራረብ፣ አንዱ ለአንዱ ድጋፍ በመሆን፣ አንዱ ለአንዱ ጥላው በመሆን ይሄን ፈተና አልፈን ኢትዮጵያን ወደ ከፍታዋ እንደምናወጣት ተስፋ አደርጋለሁ። አመሰግናለሁ።